ነው የሚጠናቀቀው?
ግድቡ መቼ ያልቃል? አጠቃላይ ስራ 2015 ላይ ያልቃል።
ከጎረቤቶቻችን ጀምሮ ይሄ አይሆንም፣ ይሄ አይሳካም ሲሉ የነበሩ አካላቶች ዛሬ ደግሞ ወደ መሳካቱ ሲሄድ እንደው እንደዚህ የሚያደርጋቸው ከዚህ ካነሳናቸው የተለየ ሌላ እይታ ይኖረው ይሆን?
አንድ የተፈጥሮ ሀብቱ ሳይነካ ለነሱ እንዲደርስ እና እኛ በድህነት ዘላለም እንድንኖር የሚታሰብ አጓጉል እሳቤ ነው።
አግዙን ብለን ስንነሳ አንድም እንካችሁ ብሎ እጅ የለገሰ ወይም ያደረገ ነገር የለም።
ሀብት ከአፍሪካ የሚዘርፉ፣ አላግባብ የሚበለጽጉ፣ የአፍሪካ ሀብት ላይ ጥገኛ ሆነው የሚኖሩ አሉ።
23% የኢትዮጵያ ሕዝብ አሁንም ድረስ ንጹህ የመጠጥ ውሃ አያገኝም።
ያደገች ኢትዮጵያ፣ የለማች ኢትዮጵያ ስለማትመች
ከ550 ሺህ ብር ቅድመ ክፍያ ጀምሮ የ penthouse ዲዛይን ያላቸውን ቤቶች ከዲኤምሲ ሪል ስቴት። መልካም አዲስ ዓመት! አዲሱን ዓመት ምክንያት በማድረግ ከዲኤምሲ ሪል ስቴት ታላቅ ቅናሽ ይዘንላችሁ መጥተናል። በድርጅቱ ተይዘው የነበሩ ቤቶችና ሱቆችን በአዲስ ዓመት ለሽያጭ አቅርበናል። የ penthouse ዲዛይን ያላቸው ቤቶችን በ10% ቅድመ ክፍያ ብቻ፣ ከእርሶ የሚጠበቀው 40%ቱን በ3 ዓመት መክፈል ብቻ ነው። የቀረውን 60% እስከ 25 ዓመት የሚቆይ የባንክ ብድር አመቻችተን እንጠብቆታለን። ከዚህ በተጨማሪ የንግድ ሱቆች ለምትፈልጉ ደንበኞቻችን ከ20 ካሬ ጀምሮ ለሽያጭ አቅርበናል። ከታች ባለው ስልክ ደውሎ ለሚመጡ ደንበኞች እስከ 30% ቅናሽ አዘጋጅተን እንጠብቆታለን። ዲኤምሲ ሪል ስቴት።
አለው እንኳን ደህና መጡ።
እኔም ደስ ብሎኛል። Thank you።
በመጀመሪያውና ትልቁ የኢትዮጵያኖች ህዝብን የኢትዮጵያ ህዝብ ዓይንና ጆሮ ያለበት ይህ ታላቁ የህዳሴ ግድብ መቼ ይጠናቀቃል የሚለው ትልቁ ጥያቄ ነው። እንደምናውቀው እንግዲህ በነበረው የተለያየ የ political ችግርና አንዳንድ የኮንስትራክሽን ሂደቱን በሚያጓትቱ ጉዳዮች ሳቢያ ለ3 ዓመታት ያክል ይህ የአባይ ግድብ ቆሞ ነበር ማለት ይቻላል። እና እንደው መቼ ይጠናቀቃል ብለን እንጀምር ዶክተር።
ሙሉ በሙሉ የሚጠናቀቀው በ2015 ነው። በጣም አስቸጋሪ ጊዜያትን አልፏል የግንባታው ሂደት። ግንባታው ሙሉ በሙሉ በሚባል መልኩ ቆሞ ከነበረበት ከ2 ዓመት በፊት እንደገና እንዲያንሰራራ ተደርጎ፣ ማለትም የነበሩትን የ technical እና የኮንስትራክሽን ችግሮች በመቅረፍ ወደ ስራ ተገብቷል እና ይሄም አሁን እንደምናየው የመጀመሪያ ዓመት ሙሌት ተሳክቶ ሁለተኛው ዓመት ሙሌት ዝግጅት እያደረግን ያለንበት ወቅት ነው። በመጪው ክረምት የሚያስፈልገውን እና አቅደን በዲዛይን ውስጥ ያስቀመጥነውን ሙሌት የምናሳካበት ዓመት ይሆናል ይሄኛው ዓመት። በአጠቃላይ እንዲህ አይነት ትልቅ ፕሮጀክቶች የተለያዩ አይነት የ technical፣ የ financial፣ የጥራት የመሳሰሉት ችግሮች የሚያጋጥሙበት ጊዜ አለ በዓለም ላይ እና ይህን ያህል ኃይል የሚያመነጭ፣ በአፍሪካ ውስጥ ትልቁን ኃይል ማመንጨት የሚችል ፕሮጀክት በመሆኑና የሚሰሩት infrastructure ኦች ደግሞ ትልቅ ስለሆኑ በራሱ በ dam ኡ ዋናው dam 1.8 ኪሎ ሜትር በ145 ሜትር ከፍተኛ ቦታ ላይ ያለው ስራ ይሰራል። ከጎኑ ደግሞ ሌላ 5 ኪሎ ሜትር፣ እንግዲህ አስቢ፣ 5 ኪሎ ሜትር ግድብ እና በ50 ሜትር ጥልቀት የሚሰራ structure ነው። ወደ ታች ወደ መሬት ውስጥ foundation ኑ ደግሞ የሁለቱንም ግድብ የቁመታቸውን ግማሽ ያህል ወይም ቢያንስ አንድ ሶስተኛውን ያህል ወደ መሬት ውስጥ foundation ኑ ይሰራል እና በዚህ ምክንያት ብዙ ጊዜ ይፈጃል ማለት ነው።
ይህ ሁለተኛውን እና በጣም በጉጉት የምንጠብቀውን ሙሌት ማለት ነው። የመጀመሪያው እንግዲህ ኤነርጂ ማመንጨት የምንጀምርበትን የሚያስችለን ነው እና በሐምሌ ወር እንጠብቃለን። ይሄ በምን አይነት ሁኔታ እየሄደ ነው?
በጥሩ ሁኔታ እየሄደ ነው። አሁን ባለፉት ወራት የሰራናቸው ትልቅ ስራዎች አሉ። የመጀመሪያው bottom outlet የምንለው ሁለት እንደዚህ ውሃ ከ reservoir ውስጥ የሚያስወጡና ውሃው በተከታታይ ወደ ታች እየፈሰሰ የሚሄድበትን፣ እንደዚሁም ለስራ የሚያስፈልገው የግድቡ በአምናው ዓመት ሞልቶ የነበረውን ከሱ ከፍታውን ትንሽ ዝቅ አድርጎ ኮንክሪቱን ወደ ላይ ለመቀጠል የሚያስፈልገው infrastructure ነው። እሱ ተዘርግቷል እና ትልቅ infrastructure ኦች ናቸው።
ያንን ለመስራት ረዘም ያለ ጊዜ ፈጅቷል። በሮች አሉ፣ ትልቅ በሮች የሚገጠሙ፣ እነሱ test መደረግ አለባቸው። እነኚህን ሁሉ አጠናቀን ሚያዝያ መጀመሪያ ላይ ያንን በሁለቱ አሸንዳዎች የሚመስሉ ውሃ መልቀቅ ጀምረናል። ይሄ ማለት ወሳኝ የሆነ ስራ ነው ግድቡን ወደ ላይ ለማውጣት። ሁለተኛው ያን ከተሳካ በኋላ ደግሞ ታች በፊት diversion culvert የምንላቸውና ታች ለጊዜው በብረት በር ተዘግተው የነበሩ፣ የመጀመሪያውን አመት ሙሌት ለማሳካት ያስፈልጉ የነበሩ፣ ከስር ትልቅ hydraulic jump ውሃ የሚያወጣው ከስር sediment ይዞ የሚያልፍ የሚመስለው እሱም ሙሉ በሙሉ መዘጋት አለበት። ያም ከዚህ ከ bottom outlet ኡ እንደተጠናቀቀ እሱም ተዘግቷል እና በአጠቃላይ ይህን ሁለቱን ካሳካም በኋላ አሁን ኮንክሪቱ ወደ ላይ እየተገነባ ነው ያለው። በአሁኑ ጊዜ ወደ 5.4 ሜትር ወደ ላይ፣ ማለትም 565.4 ሜትር ወደ ላይ ከፍ አድርገነዋል ማለት ነው።
እንደው ታላቁ ተግዳሮት ምንድን ነው እንበል? ከገጠሙት እስከ ዛሬ የምናውቃቸው የገጠሙት እንዳሉ ሆኖ አሁንም ድረስ ሀገሪቱ ላይ ያው አንዱ ይገነባል፣ አንዱ ሌላ፣ በዚህ በኩልም በዛ በኩልም ብዙ ችግሮች እናስተውላለን እና እንደው የአባይን ግድብ በታሰበለት ጊዜ ለማጠናቀቅ ከዚህ በኋላም ለተያዘለት እንቅፋት ሊሆኑ የሚችሉ ተግዳሮቶች ገጥመዋችኋል ወይ? እንዴት ያልፏል?
አይ፣ እንግዲህ ዋናው ተግዳሮት በፊት ያልኩሽ ነው። የዚህ አጠቃላይ የኮንስትራክሽን ሂደቱን professionally አለመምራትና ጉዳዩን የማያውቁ ሰዎች ዝም ብሎ decision የሚሰጡበት ነበር። ያንን institutionally በደንብ እንዲደራጅና በአግባቡ እንዲመራ ተደርጓል። ያ ብዙ ጊዜ ያጓተተው አንዱ part ያ ነው። ሁለተኛው የኮንስትራክሽን ሂደቱ ነው። ኮንስትራክሽኑ ላይ subcontractor የመሳሰሉት ሆነው ስራውን ለመስራት የወሰዱት ምንም ልምድ ያልነበራቸው በመሆኑ ትልቅ በኢትዮጵያ ሕዝብ ምኞት ላይ ተጽዕኖ ያሳደረው ትልቁ ነገር እሱ ነው። በ2-3 ዓመት በላይ ነው delay ያደረገው። እንግዲህ የመጀመሪያው early generation በ5 ዓመት ውስጥ ያልቃል፣ አጠቃላይ በ7 ዓመት ያልቃል ተብሎ የነበረው ከዛ በኋላ ያለው extra አመቶች በሙሉ በተደረጉት የ management የሚሆን የኮንስትራክሽን ችግሮች ምክንያት የተከሰቱ ናቸው ማለት ነው። እና ቅድም ለጠየቅሽኝ ግድቡ መቼ ያልቃል፣ አጠቃላይ ስራ 2015 ላይ ያልቃል ብለን ይዘናል ማለት ነው።
የሚያመጣው ልማት እንደዚህ በቃላት ብቻ የሚገለጽ ነው ወይ? ምን ማለት ነው? ለእኛ ብቻ ሳይሆን ለአፍሪካኖችም ይሁን ለጎረቤቶቻችንም ይሁን በርካታ ጥቅም እንዳለው ከደለል ጀምሮ ለሱዳንም ይሁን ለአስዋን ግድብ፣ ለግብጽ ግድብ ማለት ነው፣ ብዙ ነገር ተብሎለታል። ግን እንደው ለኢትዮጵያኖች የሚያመጣው ልማት እንዲህ ተብሎ የሚገለጸው እንዴት ነው?
አንዱ ለአንድ ሀገር ኢኮኖሚ፣ ማህበራዊ ልማት እንደዚሁም የአካባቢያዊ ልማት ወሳኙ ሚና የሚጫወተው የኢነርጂ መኖር ነው። ኢነርጂ በቂ አቅርቦት ካለ በዛ ብዙ ነገር መስራት ይቻላል። በቀጥታ የሚሰጠው ያው ብርሃን መስጠት፣ በቤት ውስጥ ማብሰል የሚሆን የተለያዩ ስራዎች ለመስራት፣ ከቤት ደግሞ ወጣ ስትይ ግቢሽ ውስጥ የሚያስፈልገውን energy ሲኖርሽ የተለያዩ ስራዎች መስራት ይቻላል። ከዛ አልፎ ወደ ግብርናው ጋር ስትገቢ መጀመሪያ ለምሳሌ productive use የምንለው ወይም ደግሞ ለምርት ሂደት የሚጠቅሙ ግብአቶች በሙሉ የሚንቀሳቀሱት በ energy ነው በአብዛኛው፣ ወይ በጣም 2000 ዓመት በሞላው system ወይንም ደግሞ ዘመናዊ በሆነ ቴክኖሎጂ ምርታማነትን ሊጨምሩ የሚችሉ፣ ከሰው ጉልበት ሙሉ በሙሉ ከማተኮር ይልቅ በርካታ ግብአት ሊሆኑ የሚችሉ፣ ለምሳሌ ውሃን ብንወስድ ውሃ በጉድጓድ ቆፍረሽ 20 ሜትር ምናምን ላይ በእጅ ማውጣት ትችያለሽ፣ ግን ፓምፕ ማድረግ ትችያለሽ። ፓምፕ ስታደርጊ ልታለሚ የምትችይው የመሬት ስፋት በጣም ሰፊ ነው ሊሆን ይችላል። እንደ ውሃው መጠንና እንደ መሬቱ ሊለማ የሚችለው መሬት መጠን ያንን ለማሳካት እንግዲህ ይሄ energy መኖሩ ትልቅ ግብዓት ይሆናል። ስለዚህ ግብርና ምርታማነት ስንል ከ energy አቅርቦት ጋር ይገናኛል። በእርግጥ በዲዝል operate በሚያደርጉ ፓምፖችም መስራት ይቻላል። ግን ያ ማለት ምንድነው? እኛ ያን አይነት የ energy አማራጭ ስለሌለን ይህንን የምናገኘው ከውጭ ነው። Import እናደርጋለን። ብዙ ዋጋ እንከፍልበታለን in terms of የውጭ currency ስትመለከችው እና በዚህ ምክንያት በአገራችን ውስጥ ያለው resource የኃይል potential ወደ ውጤት በመቀየር ያንን የግብርና ምርታማነት ማሳደግ እንችላለን። ምርቱ ከተገኘም በኋላ ደግሞ እሴት ለመጨመር የምንሰራቸው ስራዎች አሉ። Packaging ሊሆን ይችላል፣ ወይንም ደግሞ ፈጭቶ ዱቄት አድርጎ መሸጥ ሊሆን ይችላል፣ የመሳሰሉት። እዛም ላይ ያው energy ያስፈልጋል። እንዲህ እያለ በበርካታ ነገሮች ላይ ማየት ይቻላል። የመጠጥ ውሃ አቅርቦትንም እንደዛው።
23% የኢትዮጵያ ሕዝብ አሁንም ድረስ ንጹህ የመጠጥ ውሃ አያገኝም ነው የሚሉት ሪፖርቶች።
አዎ፣ በስታንዳርዱን ያሟላ የመጠጥ ውሃ አያገኝም። በርካታ ሕዝብ ወደ ስታንዳርዱን በትክክል ስትመለከቺ በገጠር ውስጥ 25 ሊትር per capita በሰው በቀን፣ በከተማ ደግሞ ዝቅተኛው 40 ላይ ከወሰድሽው ከዛም ይብሳል። ወደ 40% ህዝብ በዛ ስታንዳርድ አያገኙም። ግን ውሃ ሳይጠጣ መኖር አይቻልም። ግልጽ ነው። ንጽህናው ካልተጠበቀ እንግዲህ ፋይዳው ምንድን ነው የምትይው ወደዛኛው ይወስድሻል። ንጹህ ውሃ ወይ ከጉድጓድ ውስጥ አውጥተሽ treat አድርገሽ በኤሌክትሪክ ኃይል ተጠቅመሽ አዘዋውረሽ ቤት ድረስ ስታመጪው በ conveyance ኡ ወይም በማስተላለፉ አሳካው ትያለሽ። በሌላ dimension ደግሞ ጥራቱንና quantity ውን በሙሉ ለማሳካት በቂ ጉድጓድ መቆፈር አለብሽ ወይም በቂ treatment plant እንዲኖርሽ ያስፈልጋል እና ያን ሁሉ አሟልቶ ማቅረብ የሚችለው አይነት system ስትዘረጊ ከዛ አኳያ ስትመነዝሪ ወይም ስትመለከቺ ወደ 40% ያህል በቂ ስታንዳርድ ያለው ውሃ አያገኝም ማለት ነው በኢትዮጵያ ውስጥ። እንደዚህ ይሄንን ለማሳካት ይሄ energy መኖሩ በጣም ያስፈልጋል። በጤናም ስታየው እንደዛ ነው። አሁን ገጠር ውስጥ ሄደሽ ወይ ምናልባት ሶላር፣ ትንሽ ሶላር ኖሮሽ ፍሪጅሽ መጠቀም ያስችልሽ ይሆናል። ግን መድኃኒት የት ይቀመጣል ስታስቢው፣ በሌሊት የሚመጡ እናቶች እንዴት መውለድ ይችላሉ? የኤሌክትሪክ ብርሃን
መብራት ያለባቸው ሆስፒታሎች ድንገት መብራት ጠፍቶ
ከጠፋ ምን አይነት ችግር እንደሚገጥም ታውቂያለሽ። እና በጤና ዙሪያ በጣም መጠነ ሰፊ ነገሮች ማገናኘት ይቻላል እና የሚታወቅ ነው። በጠና የሚታመሙ በጣም የተለያዩ ማሽኖች depend የሚያደርጉት energy ላይ ነው እና ይሄ በአብዛኛው ግብርናውን፣ የማህበራዊ ኑሮውን፣ ትምህርት ቤትን ብትወስጂ አሁን የገጠር ጨለማ ውስጥ የሚኖር ልጅ ቤት ውስጥ ኤሌክትሪክ ከሌለ ምን ማለት ነው? ወይ በኩራዝ ነው የሚያጠናው ወይ አያጠናም። በጨለማ ማንበብ ስለማይችል።
ድሮ መንገድ ዳር መብራት ያለ
እሱም ያው ከተማ ውስጥ ካለማ ቤቱም ሊመጣ ይችላል። ግን ስለዚህ ይሄ በትምህርት ጥራትም በምንለው ወይንም ደግሞ equitable ወይንም ተመጣጣኝ የሆነ እድገትን ለማምጣት በምንለው ሁሉ ትልቅ role አለው። አጠቃላይ የህብረተሰብ የኑሮ ዘይቤን transform ለማድረግ ወይም ደግሞ ለመለወጥና ወደ መካከለኛ ገቢ ወይንም ደግሞ ኑሮ የተሳካለት ሀገር የመሳሰሉት ለማድረግ ይሄን ሁሉ ያስፈልጋል። በሌላም ሴክተሮች ብትሄጂ ኢንዱስትሪ ያለ energy አይንቀሳቀስም። Service sector ለቱሪስት ካሰብነው ቱሪዝምን attract ለማድረግ በቂ የሆነ service ከሌለሽ ሊሳካ አይችልም እና የማይገባበት ቦታ የለም። ስለዚህ መሰረታዊ መሰረተ ልማት ነው ማለት ነው። መሰረታዊ infrastructure ነው። ይህን ከሌለሽ ብዙ መሄድ አይቻልም።
መስኖ ጋር በተያያዘ ቅድም የጠቀሱት እንዳለ ሆኖ ሰፋ ያሉ ጥያቄዎች እነሱ ነበረ። ምናልባት ይህንን ስንጀምረው ያው ከመብራት ጋር የተያያዘ ብቻ መስሎ የሚሰማን እንኖራለን ወይም ይኖራሉ እና ምን እንደው በሱ ዘርፍ ምንድን ነው የሚጠቅመው?
መስኖ በአብዛኛው እነኚህ ዘመናዊ ቴክኖሎጂ መጠቀም ስንፈልግ፣ ለምሳሌ sprinkler ቴክኖሎጂ ወይም drip ቴክኖሎጂ መጠቀም ስንፈልግ energy ያስፈልገናል። ውሃው ከከርሰ ምድር በሚሆንበት ጊዜ ለዛም energy ያስፈልገናል። ነገር ግን የ reservoir ውስጥ ወስደሽ በ gravity የምታስተላልፊው ውሃ በሚሆንበት ጊዜ እዛ ላይ ብዙም የውሃ የ energy ፍላጎት የለም። ግን ያንንም control የምታደርጊበት እንትኖች አሉ፣ በሮች፣ structure ኦች አሉ። እነሱም energy ይፈልጋሉ እና ከዛ አኳያ ስታየው ትስስሩ አለ። የ energy አቅርቦት ለመስኖ ልማቱም የተሳካ እንዲሆን፣ የበለጠ ቴክኖሎጂዎች መጠቀም እንድንችል፣ ውሃውን apply ለማድረግ ብቻ ሳይሆን እነኚህ ቴክኖሎጂ ስትጠቀሚ ማዳበሪያውንም ወይንም ደግሞ አስፈላጊ የሆኑ እጽዋቱን በትክክል ጥሩ ምርት መስጠት እንዲችሉ የሚያስፈልጉ fertigation technology የሚባል አለ እና ያንን ሁሉ በዚህ system ውስጥ ማስተላለፍ ስትፈልጊ energy ያስፈልጋል ማለት ነው።
እንደው ምናልባት አሁን ሀገሪቱ ላይ ካለው ጫናም ያለ መንግስታትም ሌሎችም ሌሎችም ነገሮች ተጨምረውበት ህዝቡ አባይ ላይ ያለው እንቅስቃሴ እና ፍላጎት ጥማት ጨምሯል ወይስ እንደው አንዳንድ መሰላቸት ወይም ተስፋ መቁረጥ?
አይ፣ ምንም መሰላቸት የለም። የበለጠ እንደውም ተጠናክሮ ሁሉም በሞራል በስሜት የሚደግፈው ጉዳይ ነው። ሌሎች ያው የኢትዮጵያ ማደግ የማይፈልጉ serious ችግር ያለባቸው፣ የ mindset ችግር ያለባቸው አስተሳሰቦችና ሀገሮች አሉ። እሱን በአመጣጡ መመለስ ነው። የተፈጥሮ ሀብታችንን እንዳንጠቀም ተጽዕኖ ማሳደር፣ አንድ የተፈጥሮ ሀብቱ ሳይነካ ለነሱ እንዲደርስ እና እኛ በድህነት ዘላለም እንድንኖር የሚታሰብ አጓጉል እሳቤ ነው። በሌላ በኩል ደግሞ ጠለቅ ያሉ ሌሎች የ geopolitical ጉዳዮች አሉ። እንግዲህ በ West ያሉት እንደዚህ ሀገሮችን እያነጻጸሩ geopolitically ይሄኛው የበለጠ important ነው፣ ይሄ important ነው ብለው የሚይዙት ነገር አለ ከሌሎች ከራሳቸው angle፣ ከራሳቸው interest አኳያ፣ እሱም ሌላ issue ተደርጎ ሊወሰድ ይችላል። ይሄኛው ደግሞ አፍሪካን የመፍራት፣ አፍሪካ ተፈጥሮ ሀብቷን ልክ የህዳሴ ግድብ አይነት ሞዴል ሌሎቹ ገንዘብ ሰጠን ወይም እንዲህ አደረግን ብለው ሳይገቡበት በራሳችን ራሳችንን ችለን መስራት ትልቅ የሚያመላክተው ነገር አለ። ለኢትዮጵያ ለራሷ በራሴ እሰራለሁ የሚል self confidence በከፍተኛ ደረጃ ያመጣል። ወደ ጎረቤት ሀገሮችና ወደ አፍሪካ ደግሞ ስንወስደው አፍሪካም ይህንን ሞዴል ተከትላ በፍጥነት ለማደግ ትልቅ ስራ መስራት ትችላለች እና ይሄ የማይመቻቸው አሉ። አፍሪካን የ resource base ያደረጉ፣ still ከአፍሪካ በ neo colonialism mentality ሀብት ከአፍሪካ የሚዘርፉ፣ አላግባብ የሚበለጽጉ፣ የአፍሪካ ሀብት ላይ ጥገኛ ሆነው የሚኖሩ አሉ። እነኚህ የአፍሪካ ተፈጥሮ ሀብትን ተጠቅመው መበልጸግና ወደ ውስጥ እስከ end user ኡ፣ እስከ መጨረሻው ተጠቃሚ ድረስ ያለውን ሀብት አበልጽጎ አልምቶ ጥቅም ላይ የማዋሉ ነገር በሚታይበት ጊዜ ተገቢ ያልሆኑ fear ኦች አሉ። ይሄ የ resource base ኣችንን ያናጋል። ይሄ የገቢያችንን መሰረት ያናጋል። መጨረሻ ላይ ደግሞ አጠቃላይ ጥቅማችን ሁሉ ችግር ውስጥ ይከታል ብለው የሚያስቡ አሉ። ምንም ጥርጥር የለውም። ምክንያቱም ዓለም ላይ ሰዎች አንዳንዶቹ ራሳቸውን ከሌላው ሰው የበለጠ አድርገው ያስባሉ። Self centered ናቸው፣ egoist ናቸው። እንደ መንግስት ፖሊሲ ይዘው የሚንቀሳቀሱ አሉ ብዙዎቹ እና ምንም ሳይጎዳቸው ያንቺ ልማት የነሱ ኑሮ የሚያቃውስ የሚመስላቸው አሉ። ስለዚህ ይሄ በህዝቡ ጋር ያለው ድጋፍ ከፍተኛ ነው። ከጊዜ ወደ ጊዜ በዚህ ዙሪያ ያለው ንቃትም እየጨመረ የመጣ፣ በምሁራኑም በኩል በአጠቃላይ ህብረተሰቡ ዙሪያ ያለው understanding enhance እያደረገ ስለመጣ ይሄ እንግዲህ በጥሩ ሁኔታ እየተደገፈ ያለ ፕሮጀክት ነው። ሌሎችም በስፋት ይመጣሉ። በርካታ ስራዎች እንሰራለን። በአረንጓዴ አሻራ ማየት ትችያለሽ። በአፈር ውሃ ጥበቃ ስራዎች ታያለሽ። መስኖ ልማቶች ስራ ላይ ህዝቡ እንዴት እንደሚተባበር መመልከት ይቻላል እና ከነኚህ ሁሉ አኳያ ሲታይ በአጠቃላይ ህዝቡ ከልማቱ ጋር አብሮ ተሳስሮ እየሄደ ነው የሚለው መውሰድ እንችላለን።
እድሜ ልካችንን እንደለመንን እንድንኖር፣ ምክንያቱም የአባይ ግድብ መጀመሪያ አግዙን ብለን ስንነሳ አንድም እንካችሁ ብሎ እጅ የለገሰ ወይም ያደረገ ነገር የለም። ምንም እንኳን ከእጅ ወደ አፍ የሆነውን ኑሮ ለመደገፍ የተለያዩ እርዳታዎች ያልቆሙ የነበረ ቢሆንም፣ ራሳችንን የሚያስችል ዘላቂ መፍትሄ ስንፈልግ ይህንን ዘላቂ መፍትሄ እንዳንጠቀም፣ እንዳናገኝ እንደተባለው በተለያየ ምክንያቶች support ያላደረጉን አካላቶች ዛሬም ይሄ ነገር እንዲደናቀፍ፣ እንግዲህ ከጎረቤቶቻችን ጀምሮ ይሄ አይሆንም፣ ይሄ አይሳካም ሲሉ የነበሩ አካላቶች ዛሬ ደግሞ ወደ መሳካቱ ሲሄድ እንደው እንደዚህ የሚያደርጋቸው ከዚህ ካነሳናቸው የተለየ ሌላ እይታ ይኖረው ይሆን?
እንግዲህ ከመነሻው ስታስቢው በውሃ ልማት ላይ ድንበር ተሻጋሪ በሚሆኑ ወንዞች ላይ ካፒታል በማቅረብ አኳያ ዋና ካፒታል መሰረት ሊሆኑ ይችላሉ ተብሎ የሚታሰቡ እንደ World Bank የሚሆን፣ Africa Development Bank፣ European Investment Bank የመሳሰሉ ስትመለከቺ ልማቱ እነሱ በተለይ West እና East ም ቢሆን ያደጉ አገሮች ውስጥ ልማቱን በነጻነት ያለምንም ከልካይ ሲሰሩ የኖሩ ናቸው። ሰርተው ራሳቸውን አሻሽለው ለውጠው ትልቅ ደረጃ ላይ የደረሱበት ነው። በእንደዚህ አይነት ልማት ወደ ካፒታሉን የያዙት እነኚህ multilateral organizations ጋር ሄደሽ ካፒታል ስትጠይቂ ይሄ transboundary ስለሆነ የታችኛዎቹ ነገሮች ስምምነት ከሌለበት ልማቱ ሊካሄድ አይችልም ወይም እኛ ካፒታል ማቅረብ አንችልም ይላሉ። The opposite ግን the reverse reciprocate የሚያደርግ ታችኞቹ ደግሞ ሲሰሩ የላይኞቹ ይሄ የምትሰሩት ስራ የውሃውን ይዞታ ተገቢ ባልሆነ መልኩ፣ እኩልነት፣ ፍትሐዊነት በሌለበት መልኩ የተጠቀማችሁበት ነው እና ትክክል አይደለም በሚሉበት ጊዜ ግን ያንን በተመሳሳይ መልኩ ከላይኛው ተፋሰስ ሀገሮች ፍቃድ ምናምን የሚሰጥበት ሁኔታ አይደለም እና እዚህ ላይ unfair የሆኑ እና ተገቢ ያልሆኑ ሕጎች እንዳሉ ግልጽ ነው። በዚህ ምክንያት ካፒታል ማግኘት አልቻለም ለተለያዩ ፕሮጀክቶቻችን። በዚህ ምክንያት ኢንቨስትመንቶች እንደምንፈልገው በፍጥነት አይሄዱም እና በህዳሴ ግድብ ግን የተለየ አይነት መንገድ ተከትለን የሰራነው ስራ እጅግ በጣም ለዓለም ልዩ ሞዴል የሚሆን ነው ማለት ነው።
የተከታተላችሁ ያላችሁት የእንነጋገር ፕሮግራማችን ነው። የእንነጋገር ፕሮግራማችን በዚህኛው ሳምንት ከስቱዲዮ ወጣ ብሎ አርባ ምንጭ ከተማ ከትሞ ነው ያለው። ከዶክተር ኢንጂነር ስለሺ በቀለ ጋር አጠር ያለ ቆይታ እያደረግን ያለ ነው። አብራችሁን እስከ ፍጻሜው እንድትሆኑ አሁንም በድጋሚ ነው።
ከ550 ሺህ ብር ቅድመ ክፍያ ጀምሮ የ penthouse ዲዛይን ያላቸውን ቤቶች ከዲኤምሲ ሪል ስቴት። መልካም አዲስ ዓመት! አዲሱን ዓመት ምክንያት በማድረግ ከዲኤምሲ ሪል ስቴት ታላቅ ቅናሽ ይዘንላችሁ መጥተናል። በድርጅቱ ተይዘው የነበሩ ቤቶችና ሱቆችን በአዲስ ዓመት ለሽያጭ አቅርበናል። የ penthouse ዲዛይን ያላቸው ቤቶችን በ10% ቅድመ ክፍያ ብቻ፣ ከእርሶ የሚጠበቀው 40%ቱን በ3 ዓመት መክፈል ብቻ ነው። የቀረውን 60% እስከ 25 ዓመት የሚቆይ የባንክ ብድር አመቻችተን እንጠብቆታለን። ከዚህ በተጨማሪ የንግድ ሱቆች ለምትፈልጉ ደንበኞቻችን ከ20 ካሬ ጀምሮ ለሽያጭ አቅርበናል። ከታች ባለው ስልክ ደውሎ ለሚመጡ ደንበኞች እስከ 30% ቅናሽ አዘጋጅተን እንጠብቆታለን። ዲኤምሲ ሪል ስቴት።
የአፍሪካን ችግር በአፍሪካ መፍታት የአፍሪካኖች እንግዲህ መርህም ሆኖ በአፍሪካ ህብረትም በተደጋጋሚ የሚነሳ መሪ መፈክር ሆኖ እናየዋለን። ምናልባት እንኳን ሌሎቹም አለን እያሉ እጃቸውን ለማስገባት ቢሞክሩበትም ያው በምላሹ ኢትዮጵያም ያላትን ምላሽ በጣም በጠንካራ ሁኔታ በዲፕሎማሲው ያሳየችበትን ሁኔታ ተገንዝበናል። ከዚህ በኋላ የድርድሮቹ ሂደቶች እንዴት ይቀጥላሉ? አዲሱ የአፍሪካ ህብረትን እየመራች ያለችው አገር ያለን ነገር እንዴት ያዩታል?
እኛ በአፍሪካ ህብረት አጠቃላይ በአፍሪካነት ትልቅ እምነት ያለን ነው። እንደ ሰው፣ እንደ አገር ራሳችንን ችለን መቆም የምንፈልግ አገር ነን። አጠቃላይ ትስስሩ እንዳለ ሆኖ ማለት ነው። ነገር ግን ትስስር ስልሽ በካፒታል፣ በቴክኖሎጂ፣ በመሳሰሉት በ know-how ትስስሮች ያስፈልጋሉ። ነገር ግን ደግሞ እንደ ሀገር ሉዓላዊነታችን የተከበረ፣ የህዝባችንን ልማት በሚኖረን ማንኛውም መንግስት፣ በወቅቱ በሚኖር መንግስት የሚመራ ሉዓላዊነቱ ያልተደፈረ አገር ሆነን መቀጠል ያስፈልገናል። ከዚህም በመነጨ አጠቃላይ ደግሞ እንደ ዓለም ስንመጣ የመጀመሪያው አንድ ማዕቀፍ የምንለው የአፍሪካ ማዕቀፍ ነው። የአፍሪካ ማዕቀፍ እያለ ይሄንን ዘሎ ሌሎች ስለ ጉዳዩ የማያውቁ ይፈቱልናል ይሄንን ነገር ብሎ መሄድ ተገቢነት የለውም። እንግዲህ ሶስታችን ሀገሮች ድርድር ጀምረን in good faith ይህንን ጉዳይ የሚሄዱበት መንገድ ልክ ቅድም ያለው አይነት የውሃውን ለራስ የመውሰድ የተለያዩ ምክንያቶች ይገለጻሉ። ነገር ግን ውሃው ሙሉ በሙሉ ለመቆጣጠር የሚደረጉ ምኞቶች የሚመነጭ ነው። ከልማት context ሳይሆን ከውሃው control ማድረግ ያለበት ex ግብጽ ነው የመሳሰሉት አይነት እሳቤዎች ለረጅም ዘመን ትክክል ያልሆኑ እሳቤዎች አሉ። ውሃው ግን እኛ የእኛን ድንበር አልፈን ውሃውን control እናደርጋለን ወይንም ደግሞ ከታች ውሃ አምጥተን እኛ እንጠቀማለን። ከራሳችን basin ውስጥ የሚመነጨውን ውሃ በአግባቡ ተጠቅመን ምርታችንን እናካሄድ ነው። እና በዚህ ዙሪያ እንግዲህ በህዳሴ ግድብ ዙሪያ በሚደረገው ድርድር እንግዲህ upstream ስለሆነ ደግሞ ያው ውሃው ትልቅ structure ስትሰሪ concern ሊኖር ይችላል። ያን concern address ለማድረግ በተገቢ ሁኔታ ያላቸውን ፍርሃት ለመቀነስ እነሱን ይዘን expert ኦች በሚኒስትሮች ደረጃ በመሳሰሉት በመሪዎች ደረጃ ሰፊ ውይይቶች ተደርገዋል። ችግሮቹን technical የሆኑ ነገሮችን ፈተናል። ይሄ የነበረው mindset ን መለወጥ ስላልቻሉና ኢትዮጵያ በአንድ መልኩ ወይም በሌላው መልኩ agreement ውስጥ ወይም እዚህ የምናደርገው የግድቡን የምናስተዳድርበትን የኦፕሬሽንና የመሳሰሉትን guidelines እና rules ለእነሱ እንዲያመች ውሃውን እኛ እዛ ውስጥ የሚጻፉት article ኦች ያንን የነበራቸውን ተገቢ ያልሆነ agreement የሚያመላክት በቀጥታም ይሁን በተዘዋዋሪ ስለሚፈልጉ ነው። More political የሆነው more intrinsic legal የሆኑ ጉዳዮች ሆነው ችግር ውስጥ ለረጅም ጊዜ የቆየው እና በቅን ልቦና in good faith ባለው principle equitable እና reasonable utilization፣ ፍትሐዊነትና እኩል ተጠቃሚነት በሌላው ላይ ጉልህ ጉዳት በማያደርስ መልኩ የሚለው principle ቢኖሩ እሱን ይዘሉና እኛ ላይ ጉዳት እንዲደርስ invest ያደረግነው ላይ operate ስናደርግ efficiency ው በከፍተኛ ደረጃ እንዲቀንስ የሚያደርጉ ሀሳቦች ስለሚያመጡ ልንስማማ አልቻልንም። እኛ ይሄን ስምምነት ከኛ በላይ ከሆነ በአፍሪካ መፍትሄ እንፈልግለታለን ስንል እነሱ የተለያየ ቦታ ሄደዋል። የትም ቦታ መሄድ ደግሞ ይቻላል፣ ግን በቦታው ላይ ተገኝቶ ማስረዳት፣ ለሚደረጉት misinformation campaign ኦች ተገቢውን የሆነ ማብራሪያ መስጠት እና ያንን በሌሎች geopolitical ጉዳዮች አንደኛውን ሀሳብ ለመደገፍ የሚፈልግ ደግሞ ሲመጣም እንደማይሆን በግልጽ አስረድቶ ከዛ negotiation ውስጥ መውጣት የሰራነው ስራ ነው። ከዛ ደግሞ ቀጥሎ ወደ አፍሪካ ሳይሆን የሚያማትሩት ወደ ሌሎች በዚህ መልክ የኢትዮጵያን እጅ ለመጠምዘዝ ይችላሉ ብለው ወደሚያስቡት ወደ ሞግዚቶቻቸው ጋር ይሄዳሉ። በ UN Security Council ም የተሞከረው ያ ነው። እዛም ቦታ ቢሆን ያው በእነሱ level በከፍተኛ ደረጃ ባይሆንም በሚመጥነው ልኩ መልስ ሰተንበት ከዛ process አውጥተን ወደ አፍሪካ መልሰናል። አሁንም ትግል አለ እንደገና መልሶ የሆነ ቦታ ለመወሸቅ እነኚህ quartet ምናምን ስትሉ ሲባል በሚዲያ ላይ የሰማችሁት mediation ምኖች የሚባሉ ነገሮች የተነሱት በዚህ ምክንያት ነው። እኛ ሙሉ በሙሉ ይሄ የመጀመሪያው ግድብ አይደለም ዓለም ላይ for that matter ከዚህ የሚበላለጡ ግድቦች አሉ።
የመጀመሪያው ድንበር ዘለል ወንዝ አይደለም። በርካታ ሀገሮች አፍሪካ ውስጥም ሰርተውበታል። ስለዚህ በዚህ መሰረት በአፍሪካ መፍታት እንችላለን ይሄንን። ነገር ግን መፈታት የማይችለው ጉዳዩ አይ ውሃው የኔ ነው፣ ከኔ እየፈለቀ ውሃው የኔ ነው የሚል wrong mentality የሚቀጥል ከሆነ አይፈታም። ስለዚህ የ colonial አስተሳሰብ ነው ይሄ። እና 110 ሚሊዮን ያን ሁሉ ህዝብ ይዞ ውሃ ከዚህ ላይ ደግሞ የኢትዮጵያ ልዩ የሚያደርገው ለባህር በርም access የለንም። የከርሰ ምድር ውሃችንም በጣም ጥቂት ነው።
እናንተ ጠጡ፣ እናንተ አመንጩ፣ እኛ እንጠጣለን።
እኛ አመንጩ ደግሞ አማራጭ ብዙ አላቸው። አማራጮቹ የሚታዩት በከርሰ ምድር ውሃ ውስጥ ለረጅም ጊዜ ያው ይሄን በዚህ በድርድሮች ወቅት እናስረዳቸዋለን። ያውቁታል። ግን የተኛ አውቆ የተኛን ቢቀሰቅሱት አይሰማም ይባላል። እዛው ተኝተው ይሄን እዚችው ላይ ብቻ focus አድርገው ውሃው የኛ ነው፣ ውሃ ሌላ መኖር አንችልም በረሃ ውስጥ። ግን የከርሰ ምድር ውሃቸውን ብታይ እስከ 3000 ዓመት ሊያኖራቸው ይችላል። እጅግ በጣም ከፍተኛ ከርሰ ምድር ክምችት ነው ያላቸው። የባህር በር አሁን ቴክኖሎጂ ውሃውን ከጨው ለይቶ ለጥቅም ለማዋል አስቸጋሪ አይደለም። በዚያ ዙሪያ ብዙ መስራት ይችላሉ። 2400 ኪሎ ሜትር ያህል stretch ያላቸው፣ ሱዳኖችም እንደዛው 750 ኪሎ ሜትር ርዝመት ያለው የባህር በር አላቸው እና ከዛ የባህር ውሃ infinite ነው። የሰው ልጅ ጠጥቶ ሊጨርሰው አይችልም። ቴክኖሎጂውን አውቆ በአግባቡ ከለየ ደግሞ ይሄ የሚያስቸግርም ቴክኖሎጂ አይደለም፣ እየረከሰ የመጣ ነው። ዛሬ ጊዜ ግድብ ከመስራትም እንደዛ አይነት ቴክኖሎጂዎችን መጠቀም የበለጠ ትክክለኛ መፍትሄ የሆነ የመጣበት ሁኔታ ነው። ስለዚህ እንዲሁ ያደገች ኢትዮጵያ፣ የለማች ኢትዮጵያ ስለማትመቻቸው ነው፣ ስለማይፈልጉ ነው። It's just unfortunate.
እንግዲህ ወደ መጨረሻ የማደርገው እንግዲህ የሌላው ዓለም ተጽዕኖ እንዳለ ሆኖ እንግዲህ ወዳጆቻችን በዚህ ጉዳይ ላይ ስኬታማ እንዳንሆን የሚፈልጉ አካላቶች የሚያደርጉት ጫና እንዳለ ሆኖ ሀገር ውስጥም ደግሞ የተለያዩ ችግሮች አሉ። ምናልባት እዚህ ላይ ሙሉ ሀሳባችንን አድርገን እንዳንሰራ አሁንም የሚፈልጉ ሌሎች አካላቶች በየጊዜው የሚያነሱት ችግር የተለያዩ ነገሮችን ሊፈጥርና ለአባይ ስጋት ሊሆን ይችላል። የበርካቶች ስጋት ነው። ከዛሬ ነገ አንድ ነገር ይደርስበታል ብሎ የሚያስብ ብዙ ኢትዮጵያዊ ይኖራል እና ከዚህ ጋር ተያይዞ እንግዲህ ትግራይም ጋር የነበሩት አንዳንድ ነገሮች ውስጥ ሰላማችንን በሌሎችም በሌሎችም ጉዳይ አንዳንድ ችግሮች አሉ። እንደው ትግራይ ላይ እናንተ በተለየ እነዚህ ነገሮች የሚያጠሩ፣ የሚያስረሳ፣ ህዝቡን የሚጠቅም የተለያየ ስራ እየሰራችሁ ነው ወይ? እነዚህ የውስጥ ያሉብን ችግሮችስ ለአባይ ምን ያህል ተግዳሮት ይሆናል?
ከነ ግብጽ አኳያ፣ ከነ ሱዳን አኳያ ሲታይ ያው ዋናው መሰረቱ ህዳሴ ግድብ ሆኖ ከዛ ያንን ለማሰናከል በሚሰሩት ስራ ሰፊ ስራ ይሰራሉ። ድንበር ጥሶ ገብቶ ኢትዮጵያን የመተንኮስ ነገር አለ። ከዛም አልፎ ሰዎች አሰልጥኖ በፖለቲካ አመለካከታቸው ወይም ጉዳዮቻቸው ኢትዮጵያ ውስጥ ለውጥ ማምጣት ይቻላል ብለው፣ በኃይል ለውጥ ማምጣት ይቻላል ብለው የሚያስቡ አካላት አሉ። በተለያየ ቦታ ህገወጥ የሆኑ ስራዎችን የሚሰሩ አሉ። እነኛን ያሰለጥናሉ፣ ያስታጥቃሉ፣ የመሳሰሉትን ነገሮች ያደርጋሉ። በግልጽ አንድ ሁለት ብዬ ባልነግርሽም ግልጽ ነው። አንዳንዴ ሱዳን ውስጥ ሰልጥነው ወደ ኢትዮጵያ የሚላኩ አሉ። ሱዳን ውስጥ ተደራጅተው ወደዚህ የሚላኩ አሉ። አሁን የሚደረጉት maneuvering የናይል ምናምን ጠባቂ፣ የናይል Eagle ተብለው የሚደረጉ እንቅስቃሴዎች አሉ። ይህ ሁሉ ኢትዮጵያን ለማስፈራራት ነው። በዛው ልክ ኢትዮጵያም የራሷን ዝግጅት ታደርጋለች ራሷን ለመጠበቅ፣ ለመከላከል። ይሁን እንጂ ጥሩ ነገር አይደለም። ኢትዮጵያውያኖች ከእንደዚህ አይነት ዘላለማዊ የኢትዮጵያ ጥቅም ጋር የሚጻረሩ ኃይሎች ጎን ቆሞ እነሱ የሚሰጧቸውን instruction፣ እነሱ የሚሰጧቸውን resource ተጠቅሞ ኢትዮጵያን ለማዳከም ከሚሰሩ ኃይሎች ጋር መስራት እጅግ በጣም እርባና የለሽ፣ ማንም ሰው ስለ ወደፊቷ ኢትዮጵያ፣ ስለ ወደፊቱ ልጆቻቸው ራሳቸው እንኳ ተመርዞ ይሆናል ጭንቅላታቸው፣ ግን ለወደፊት ልጆቻቸው የሚኖሩባትን ሀገር፣ ተመችቷቸው እንዲኖሩ የሚፈልጓትን ሀገር ለመጉዳት ከጠላት ጋር አብሮ የሚሰሩ ስራዎች በጣም ያሳዝናሉ። ይቅር ሊባሉ የሚችሉም አይደሉም። ይህንን ለመከላከል of course መከላከያችን በጣም ጠንካራ ነው። የጸጥታ ኃይላችን ጠንካራ ነው። ይህን ህዝቡም አስቸጋሪው ጊዜ ሲመጣ ራሱን ይከላከላል። የታወቀ ነው። ኢትዮጵያኖች እንኳን እንደዚህ ትናንሽ ነገሮች ዘመናዊ መሳሪያም ታጥቀው መጥተው ያጠቋቸውን ተከላክለው ሀገራቸውን በነጻነት ያኖሩ ናቸውና ይሄ ጠለቅ ያለ ከበድ ያለ ነገር ነው። በትግራይ ዙሪያ የተፈጠረው ነገር unfortunate ነው፣ ለኢትዮጵያ መፈጠር የሌለበት ነገር ነው። ነገር ግን ብዙ ረጅም ጊዜ እንደ መንግስት ለማግባባት ብዙ ተሞክሯል፣ ልመና ተደርጓል። የህብረተሰብ ክፍሎች፣ ሃይማኖት አባቶች ሄደው ይሄ በእርቅ እንዲፈታ ወደ center መጥተው የ political system ኡም እንደዚሁ መንገድ ከፍቶ ያለበት ሁኔታ፣ የተለያየ ፓርቲ በግል መመስረት ወይም ደግሞ እየመራ ያለውን ፓርቲ join አድርጎ እንዲሰራ ግብዣዎች ተደርገዋል። TPLF unfortunate የሚያደርገው ወይንም ደግሞ መጥፎ እድል የሚያደርገው ለኢትዮጵያ ይህንን ባለመቀበል እና የኃይል አማራጭ መውሰድ በጣም በተደራጀ መልኩ ለረጅም ጊዜ ተሰርቶበት ከኢትዮጵያ ጋር ውጊያ ለመግጠም መሄድ ምንም እርባና የለውም። በመንግስትነት የኖረ group ይቅርና በምንም ከውጭም ሆኖ ሸፍቶ ሄጄ ተዋግቼ የኢትዮጵያን መንግስት በትረ ስልጣን ይዤ ኢትዮጵያን እለውጣለሁ የሚለው አስተሳሰብ እንኳ በአሁኑ ጊዜ የሚሰራ አይደለም። ችግሩን በፈጠረው በተመሳሳይ መፍትሄ በተመሳሳይ መንገድ መፍትሄ ያገኝለታለሁ ብሎ በ21ኛው ክፍለ ዘመን ማሰብ ተገቢ አይመስለኝም እና ትክክል አይደለም። እና ወደ ጦርነት እና ወደ conflict ከተገባ ብዙ destruction ይከተላል። ህዝብ በጣም ይጎዳል። በዛ መሀል destruction ኑ በእኛ ሴክተር እንኳ ብንመለከት እጅግ በጣም ከፍተኛ ነው። ያ destruction እየመሩት የነበረውን ህዝብ የሚጠቅሙ infrastructure ኦች በተለይ ኤሌክትሪክ ሴክተር ላይ ከፍተኛ ጉዳት ነው ያደረሱት። ያንን መልሶ ለማቋቋም ወደ ህዝብ አገልግሎት እንዲገባ በጣም ብዙ ድካምና ልፋት ሲደረግ ነው የቆየው ያለፉት 4-5 ወራት። አሁንም ተመልሶ እነኚህ መሰረተ ልማቶች የሚጠቁበት ሁኔታ እያየን ነው። መጠጥ ውሃ ብዙ ቦታ ሙሉ በሙሉ ተቋርጦ ነበር። የተወሰኑት የኤሌክትሪክ መስመሮቻቸው፣ substation ኦቻቸው በሙሉ transmission system ትልቅ በጣም ውድ የሆኑ እቃዎች እንዲበጣጠሱ ተደርጓል። በዚህ ምክንያት በኢትዮጵያ ኤሌክትሪክ ኃይል በኩል ወደ 400 ሚሊዮን ብር ያህል የሚጠጋ invest ተደርጎ እንደገና እንዲስተካከል ተደርጓል። አንድ መስመር ላይ የሚቀር አለ ገና። አሁንም ያንን ለማጥቃት እኔ meaning ኡም ራሱ አይገባኝም። ያን በማጥቃት infrastructure ኡን በማውደም ለትግራይ ሕዝብ ምንም የሚጠቅመው ነገር የለም። Suffer እንዲያደርግ ነው የሚያደርገውና አጠቃላይ ለኢትዮጵያ የበለጠ ወጪ ያስወጣታል፣ ልማትን ወደ ኋላ ይጎትታል። ሌላ ጥሩ ነገር ማልማት ስንችል አላስፈላጊ ወጪዎች እናወጣለን። በዋጋ ሂሳብ ደግሞ በሌላ አንጻር ስትመለከችው በኢትዮጵያ ኤሌክትሪክ አገልግሎት በኩል የኃይሉን ነው የነገርኩሽ። የአገልግሎቱ ደግሞ እንደዚሁ ኤሌክትሪኩን አቅርቦ የሚሸጠው እና የሚያጣው ገንዘብ አለ። ግን የሱም ደግሞ እነኚህ distribution line ኦቹ በየከተማ ውስጥ ሽቦዎቻቸው የተበጣጠሱ፣ ትራንስፎርመሮች የተጎዱባቸው እና ያን አጠቃላይ ኪሳራውን ስትመለከች ወደ 1 ቢሊዮን ይደርሳል። እና እነኚህ መሆን የሌለባቸው አስቸጋሪ ነገሮች ናቸው። እና በዚህ መካከል እንግዲህ ህዝቡ የሚያውቀውን service፣ የሚያውቀውን አገልግሎት እንዳያገኝ ሆኗል። ያን ለመስራት ግን በጣም ሰፊ ስራ ተሰርቷል። ይሄ ዝም ብሎ በ social media እና ላይ ላዩን የሚወራው ነገር ሳይሆን በእርዳታ አቅርቦት እንኳ ስንዴ አቅርቦት እና የመሳሰሉትን 70% ኡን የሚያቀርበው የኢትዮጵያ መንግስት ነው። ስለዚህ እነኚህ በግልጽ የማይታዩት አሁን የነገርኩሽ በውሃም ጋር ስትሄጂ በርካታ
Social media ውና የዓለም አቀፍ ሚዲያውማ መንግስት ሆን ብሎ የትግራይን ህዝብ አስርቧል።
I don't think so። የራሱን ህዝብ በፍጹም አያደርግም። ብዙ Tigrayans እኮ አሉ በመስሪያ ቤቱ ውስጥ የሚሰሩ፣ ትግራይን በአሁኑ ጊዜ የሚያስተዳድሩ፣ ደፋ ቀና የሚሉ፣ እንደዚሁም ከዚህ በተጻራሪ በቆሙት ኃይሎች እየተጠቁ ያሉ አሉ። ይህንን ማየት የሚገባው ህዝብ ነው። ግን የተሰሩ ወንጀሎች አሉ። ለምሳሌ እስረኛን፣ በጣም አደገኛ እስረኛን ከለቀቅሽ ህዝብ ውስጥ ያን ነገር ይሰራል የሚባሉትን ነገሮች በከፍተኛ ደረጃ ይዘርፋል፣ ይበጣጥሳል፣ ሴቶች ይደፍራል፣ crime ይሰራል፣ ብዙ ነገሮች አለ። በፍጹም ሰዎች የማያነሱት dimension ኦች አሉ። Simply በሚዋጉት ኃይሎች ብቻ አድርገው ግን ወንጀሉን የሚሰሩት አካላት በርካታ ሊሆኑ ይችላሉ እና ያንን በአግባቡ ማጥራት ያስፈልጋል። እንደ መንግስት ደግሞ ይሄንን አይ denial አልተሰራም ሙሉ በሙሉ ሳይሆን የተሰራውን አጣርቶ በሰብአዊ መብት ኮሚሽኖች አጣርቶ እነኛን በትክክል አይቶ ማን ነው ይሄን ወንጀል የፈጸመው የሚለውን ካወጡ በኋላ ተጠያቂነትን establish ማድረግ ያስፈልጋል እና የመጠጥ ውሃውንም መልሶ ወደ ስራ ለማስገባት በመቀሌ ዙሪያ ብትይ፣ በሌሎች ዋና ዋና ከተሞች፣ በገጠር ውስጥ በጣም በርካታ የመጠጥ ውሃ መሰረተ ልማቶች ጉዳት ደርሶባቸዋል። እነሱንም በአብዛኛው ወደ ስራ እንዲገቡ ተደርገዋል። የክልል ውሃ ቢሮ፣ የአማራ ውሃ ቢሮ በከፍተኛ ደረጃ ሰርተዋል። በኤሌክትሪኩም ዙሪያ የክልሉ የኤሌክትሪክ utility ም የኤሌክትሪክ ኃይልም ቢሮዎች አሉ። በዙሪያው ባሉ ከአማራ ክልል ቢሮዎች ጋር በማቀናጀት ያለውን አቅም በሙሉ mobilize በማድረግ ነው በአጭር ጊዜ ውስጥ እነኚህ ኤሌክትሪክ system ም የውሃ system ም ወደ ስራ እንዲመለስ ማድረግ የተቻለው እና
አባይን እንደ ፖለቲካ መጠቀሚያ ምናልባት ያደርጉታል ውስጥ በውስጥ። አሁን ለምሳሌ መንግስት ህግ ማስከበር
ይሞክራል። የተለያየ አካል ይሄ የፈለገው አባይን ለፖለቲካ ለመጠቀም ቢሞክር ከኢትዮጵያ ሕዝብ የሚሰወር ነገር አይደለም። ከኢትዮጵያ ሕዝብ ፍላጎት ውጭ ሊሆን የሚችል ነገር የለም። የኢትዮጵያ መንግስትም ቢሆን፣ አሁን ያለው መንግስትም ቢሆን ይሄ የህዝብ ሀብት ነው። Accountable ነው ለዛ ነገር። የኢትዮጵያን ሕዝብ ለማገልገልና የኢትዮጵያ ሕዝብ ጥቅም እንዲጠበቅ ነው የሚሰራው አሁን ያለው መንግስት። በዚሁ ይቀጥላል። ከዛ ተጻራሪ የሚቆም ከሆነ የሚሆን አይደለም።
ይህን ትልቅ ፕሮጀክት ከነበረበት በተለይ የነበረበት ጊዜ ሲረከቡ የነበረበት ነገር በሙሉ ያስታውሱታል። ብዙ ደስ የሚል ነገሮች አልነበሩም። ብዙ ነገሮች ሀብቶች ተዘርፈው ነበረ። ቆሞ ነበር የሚያስችልበት ሁኔታ ነበረ።
እንግዲህ
ደግሞ ሲያዩ የደረሰበትን ሲያዩ
ጥሩ ነው። በዚህ profession ውስጥ ስላለው ለሀገር ማገልገል በምችልበት መንገድ ትልቅ opportunity ወይም ትልቅ አጋጣሚ ነው ብዬ ነው የምወስደው። በርካታ ኢትዮጵያኖች ሙያተኞች በዚህ ዙሪያ ያገለግላሉ። አርባ ምንጭ ዩኒቨርሲቲ አሁን ያለንበት ነው ስንመለከት እዚህ ትዝ ይለኛል በ1997 የግብፁ ሚኒስትር እዚህ ጋብዘነው ያን ጊዜ ዲን ነበርኩ እዚህ፣ 400 ሰው የሚይዝ ወጣት ተማሪዎቻችን ፊት presentation እንዲያደርግ አድርገነው ነበር። አምባሳደር ሽፈራው ያኔ ሚኒስትር ነበሩና ደንግጦ ነው የሄደው ከዚህ። ኢትዮጵያ በዚህ መልክ አቅሟን እያሰናዳች ነው ወይ፣ እያዘጋጀች ነው? Seriously በዚህ መልክ ነው የተናገረው። እና ያ ሚኒስትር attitude ኡ የተሻለና positive ነበር፣ ግን ደንግጦ ነው የሄደው። እና ከዚህ የወጡ ወጣቶች፣ ምሁራን የተለያየ ግድቦች፣ የመጠጥ ውሃ ፕሮጀክቶች እና የመሳሰሉት ላይ ስትመለከቺ ግማሾቹ project manager ኦች ናቸው፣ ግማሾቹ chief መሀንዲሶች ናቸው፣ ግማሾቹ ቢሮ ውስጥ ዲዛይን ያደርጋሉ። እና well ከሌሎች ዩኒቨርሲቲዎችም አሉ፣ ግን ዋናው ኒውክለስ የኢትዮጵያን አቅም ለመገንባት ይሄ ዩኒቨርሲቲ ነበርና አርባ ምንጭ ዩኒቨርሲቲ ነበር በውሃው ሴክተርና ውሃ መስኖና energy ለማልማት።
ከአፍሪካ ሙሉ የመጡ ይማሩበት ነው።
አዎ፣ of course።
ሀሳቡም ራሱ አፍሪካ ሁሉ ታዋቂ የውሃ ኢንስቲትዩት ነው ሲጀምር አጀማመሩ።
ትክክል። እና እኔ ለዛ አንድ ጥሩ catalyst ና role player አድርጌ ነው ራሴን የምወስደው እና ጥሩ ነው።
በበቂ ሁኔታ እየሰሩ ነው ዩኒቨርሲቲዎቻችን አሁን እንደዚህ ውሃ
ብዙ መስራት አለባቸው። በቂ የሚባል ነገር የለም።
በሄዱትን ተሞክሮ ካየን ውሃ መማር ልክ መጀመሪያ ያለው ታሪክን የመማር ያክል አድርጎ እስኪቆጥሩት ድረስ በርካታ የተማሩ ምሁራኖች አሏቸው።
አዎ፣ እነሱ እንግዲህ በ hearsay እና በአብዛኛው በትረካ ላይ ነው፣ negative በሆኑ ትረካዎች ላይ ተጠምደው ነው። International law የመሳሰሉት ይላሉ፣ ግን የውሸት international historical right ይላሻል፣ ግን ትክክለኛው right natural right ነው። Natural right እና እንዲህ አይነት complex የሆኑ ነገሮች የምትፈችበት legal framework ኦች አሉ። እነሱን መከተል አይፈልጉም እና የራሳቸው ብቻ ለራሳቸው ጥቅም ብቻ የሚሆነውን ይመርጡና ይሄ ነው international law ይሉሻል። እና አጠቃላይ በዛ dimension የሚመጡትንም ነገሮች የ technical ነገሮቹንም ያው አጋጣሚ በዛ profession ካሉ ብዙ ሰዎች አንዱ ነኝ እና የመንግስት ስልጣን ይዞ ይህንን ለመምራት የተሰጠኝ እድል
ስለዚህ ይቆያሉ ብዙ አባይ ግድብ እስኪያልቅ ድረስ ወይ የሆነ ቦታ እስኪደርስ ድረስ በመካከል ሊሄዱ ነው፣ ዶክተር ኢንጂነር ስለሺ ሊለቁ ነው፣ እንዲህ ነው እየተባለ
ስመረጥ እያየሽ
ፓርላማ ሊገቡ የሚቀጥለው 5 ዓመት እንግዲህ አባይ
ፓርላማ ልገባ አገሬ እንድትለማ ያለኝን አቅም ሁሉ ተጠቅሜ ከሌሎች ወንድሞችና እህቶች ጋር ሆኜ ምሰራ ነኝ።
በጣም አመሰግናለሁኝ። መልካሙን እመኝልዎታለሁኝ። እኛም በጉጉት ነው የምንጠብቀው። በርቱ። እየተከታተላችሁ የነበራችሁት ሳምንታዊ የእንነጋገር ፕሮግራማችን ይሄን ይመስል ነበር። ከዶክተር ኢንጂነር ስለሺ በቀለ ጋር ስለ አባይ ጉዳይ አንስተን ተወያይተናል። እንግዲህ ውይይቱ እያያችሁትን ይመስላል። መላው ኢትዮጵያውያኖች የአባይ ግድብ ላይ ያለን ተስፋና መነሳሳት እስከ መጨረሻው እንዲሆን በዚሁ በእንነጋገር ስም እየጠየቅኩኝ፣ እንግዲህ አባይም ይገደባል፣ እኛም ከትሩፋቱ እንቃመሳለን። እንደ ግብጽ ሀገር በውሃ ባገኙት energy፣ አባይ ማለት ነው፣ ከአባይ በወሰዱት በአስዋን ግድብ ከተሞቻቸውን በብርሃን እያብለጨለጩ እናንተ ሁሌ አመንጩ እኛ ሁሌ እንጠጣለን የማይሰራ ትርክት መሆኑን በዚሁ እያስታወስን ለመላው ኢትዮጵያኖች እንግዲህ የአባይ ግድብ አልቆ በፌሽታና በደስታ፣ በብርሃን፣ በ energy፣ በመስኖ፣ በግብርና፣ በሁሉም የምናተርፍበት እንዲሆን እመኛለሁ።